ሰላም ጤና ይስጥልኝ። ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ሀሳብ አስተያየታችሁን በ comment ላይ እንድታስቀምጡልኝ እንዲሁም like፣ share ማድረጋችሁን አትርሱ እያልኩ የዛሬ ቪዲዮ እንግዲህ ሰሞኑን በርበሬ እንዲሁም በተለያየ ቦታ በርበሬዎችን እንደምገዛ እያሳወቅኳችሁ ነበር። እንደምናዘጋጅና የሚዘጋጀውን በርበሬ ላሳያችሁ እስከ መጨረሻ ድረስ አብራችሁ መልካም ጊዜ። እሺ ውድ ቤተሰቦች፣ እዚህ ጋር እንደምታዩት ቅመሞች ተዘጋጅተዋል ማለት ነው። ይህ በርበሬ የሚፈጨው ለረመዳን ነው የምናዘጋጀው ማለት ነው፣ ለሚጾሙ ሰዎች በትዕዛዝ። እና እዚህ ጋር እንደምታዩት የተለያዩ ቅመሞች አሉ ማለት ነው። እስከ መጨረሻ ድረስ እንደምታዩት ማለት ነው። እንዲሁም ደግሞ ነጭ ሽንኩርት፣ የተለያዩ ሁሉም በርበሬ የሚያስፈልገው ነገር እያዘጋጀች ትገኛለች። ከአጠገቡ ደግሞ እንዲሁም ገብስ አለ። ይህ ገብስ የሚዘጋጀው ለቅንጬ ወይ ደግሞ ለሾርባ ማለት ነው። ብዙዎቻችን እንደ አረቦች አይደለም፣ በእህል ነክ ነው የሚዘጋጀው ገብስ ምናምን። እና ውዶቼ፣ አሁን እዚህ ጋር የምታዩት በርበሬ ከስር በርበሬ አለ፣ ከላይ ይኸው ቅመሞች፣ ነጭ ሽንኩርት፣ ጤና አዳም እነዚህን አንድ ላይ በመጨፍለቅ እንግዲህ ከስር ደግሞ በርበሬ ይቀመጣል፣ ይታፈናል። ለ3 ቀን ምናምን እፍን ተደርጎ ይቀመጣል ማለት ነው። እንደምታዩት ከላይ መዳበሪያ ውስጥ፣ ንጹህ መዳበሪያ ውስጥ በማስቀመጥ በኋላ ከ3 ከ4 ቀን በኋላ ፀሐይ ላይ ይወጣል ማለት ነው። እየተደለዘ ነው። እንግዲህ እዚህ ጋር በርበሬውን እየደለዘች ትገኛለች እናታችን። ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች፣ እዚህ ላይ ቪዲዮ ላይ እንግዲህ በስህተት ስማቸውን የማላቅ ወይ ደግሞ የቃላት ዝግፈት ካለ ይቅርታ እንድታደርጉልኝ በአክብሮት እየጠየኳችሁ ይህን ቪዲዮ የምሰራላችሁ ብዙዎቻችሁ በርበሬ ሲዘጋጅ ዝም ተብሎ ወይ ደግሞ አዲስ አበባ ላይ ለምሳሌ እንደዚህ ሊያዘጋጁ ይችላሉ፣ ለንግድ ምናምን የሚዘጋጁት ማለት ነው። እና ይሄ ከ3 ቀን በኋላ እንግዲህ በዚህ አይነት መልኩ ፀሐይ ላይ ወጥቷል ማለት ነው። እስኪ አሁን እንሰማለን ከእሷ አንደበት። እንግዲህ ወየው በርበሬ እሜ፣ ይሄ በርበሬ ስንት ኪሎ ነው እሜ?
10 ኪሎ።
10 ኪሎ በርበሬ እንግዲህ በዚህ አይነት መልኩ ተዘጋጅ። Okay፣ ከቅመም ጋር 5 ኪሎ ቅመም።
ነጭ ሽንኩርት፣ ዘንጅብል፣ በቃ ስጋ መጥበሻ፣ ጤና አዳም ፍሬ፣ ኮስራት፣ በሶብላ። ከሱ ጋር 15 ነው።
እና ውዶቼ በዚህ አይነት መልኩ እየተዘጋጀ ነው። እጅግ በጣም ለየት ያለ
ደግሞ እኮ ዝንጅብል ያልተጨፈጨፈው
Okay፣ መልሰሽ እንትን ልትይ ማለት ነው። እና ምንሽም አይገባም። እና ውዶቼ በዚህ አይነት መልኩ እናዘጋጃለን። የትም መላክ ትችልሻ?
በደንብ customer ካለ በደንብ በሶ ማዘጋጀለው፣ የሙቅ እህል የሚፈልግ ሰው ካለ አዘጋጃለሁ።
አዎ፣ በሶም የሙቅ
በእናቶቻችን የለመድነው ሙያ።
አዎ፣ እንደ ዘመኑ አይደለም።
እንደ ዘመኑ አደለስ ቀረ ምን ቀረ አይባልም። ዶሮ ስትሰሪ ምን ስትሰሪ ያ ብዙ ጊዜ ለማስቀመጥ ሽታ አይጠፋም። ምን ሁሌ እንደ አዲስ ነው። አሁን ያላ ሳይደለት በደረቁ ደረቅ ሁሉ ቅመም የሚገባበት እኔ እንጃ እሱን አይዋጥልኝም። ሲቀመጥም ደግሞ ትንሽ ቃናን ይቀይራል። እኔ ብቻ እንደ ብታይ ፎሸ ፎሸ የሚል ይመስለኛል። እንደዛ ነው ግን
ለዛ ሁሌም ተደልዞ እንደዚህ መፈጨት አለበት ነው የምትይኝ።
ደልዤ ነው
እንግዲህ ውድ ቤተሰቦቼ ማንኛውንም የባልትና ውጤቶች ካዘዛችሁን ያው አዎ፣ ቤት ውስጥ እየሰራች የምታዘጋጅ እናት አለችን እና በርበሬውን እኔ ነው የማመጣላት።
በራችን ክፍት ነው።
እሷ ይኸው እንደዚህ እያዘጋጀች ትልካለች ማለት ነው። ይሄን ወደ ልትልኪ ነው?
ይሄን አገር ውስጥ የአዲስ አበባ የሆነች የምትወልድ ሁለት ሰው አለው።
የሚወልዱ።
አንድ ዘመድ እነሱ እያዘጋጀ በሷ ደግሞ በቀደም ነው የጨረስኩት።
ለእነሱ እያዘጋጀች ነው።
ለእነሱ እያዘጋጀሁት ነው።
Okay። ስንት ቀን ይፈጅብሻል በርበሬ አዘጋጅተሽ ለማስፈጨት?
ለማስፈጨት አንድ ሳምንት።
አንድ ሳምንት።
አንድ ሳምንት። ለምን ብትይ ነጭ ሽንኩርት ቶሎ አይደርቅም። አወጣለሁ፣ ፀሐይ ውስጥ አስገባለሁ፣ ይለዛል ተመልሶ።
ቅመሙ የት አለ?
አንድ ሁለት ቀን አሳድሬ ቅመም፣ ነጭ ሽንኩርት፣ ኮረሪማ፣ ሌላ ገና ኮረሪማ ገና ነው የሚገባው።
ገብቷል እዚህ ላይ።
አብረን ሳስፈጭ ነው የሚገባ። ሌላ እነኚህ ያስገቡት እርጥብ እርጥቦቹን ነው ያስገቡት። ያደረግ ደግሞ ኮረሪማና
Okay፣ ሳምንት ይፈጃል ማለት ነው ሙሉ ለመጨረስ።
ሙሉ ለመጨረስ።
ሌላኛው ነገር okay፣ ሌላኛው ነገር
ነገር በሁለት ነው የሚጨርሰው። በ3 ቀን እንዲጨርሰው ነው።
ለሱቅም ታዘጋጃለሽ?
ለሱቅም አዘጋጃለሁ። እንዲሁም ነው የሚያዘጋጀው በራሴ ለምን ጨምረን እንደማዘጋጀት።
Okay፣ ዋጋ ብትጨምሪ ነው እንጂ ምንም ነገር እንትን አትይም።
ዋጋ ተጨምሮ ደህና ነገር ማሰራት ይሻላል። በቃ እንደምትብር ዝግት በቃ በልክ ዋጋ ነው የሚሰራው።
እና ሰምታችኋል፣ ማዘዝ ትችላላችሁ። ለረመዳን ረመዳን እየመጣ ነው። የሾርባ እህል
ሾርባ ረመዳን ለሚፈልግ ሰው አለ እንዴ?
ሾርባ ለረመዳን የሚፈልግ ካሉ ይነግሩናሉ። ለማንኛውም ገብስ ነክ ማንኛውንም ነገር እንዲህ ባልትና ምናምን ከፈለጋችሁ ከዚሁ ነው። ገብስ ከየት ነው የምትገዢ?
ገብስ ከገጠር ነው የሚያስመጣ።
ከገጠር ከየት?
ገጠር እዛ ቆሬ የሚባል ገብስ መዘረበት ሀገር አለ አይደለ? ከዛ ነው የሚያስመጣ። ካለም እዚህ በረንዳ ማለት ዘመዶች ዳና ገዝቶ ይሰጡት በሶና ለምጥ የሚሆነው።
Okay። እና ውዶቼ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። ሽሮም አለ። ሽሮም እየተዘጋጀ ነበር። እውነት በቃ አሁን ሲቆላ ላስገባና ላሳያችሁ የሚዘጋጅ ሽሮ አለ። አምርም በርበሬው wow ማሻላ ጀዴራን። አዎ እዚህ ጋር ደግሞ አጋዥ እንጨት ፈላጭና ቆራጭ ሽሮን አቆላሉን ደግሞ እናሳያችሁ።
ከበርበሬ ያወጣሁት ለብቻ ይሄ ለሽሮ ቅመም ደልዤ ነው።
ምንድን ነው?
ይሄ ቅመም የሽሮ ከሽሮ ጋር ደልዤ ነው።
ምን አይነት ሽሮ? ቀላ ያለ
ደልዤ አይደለ ገና ጨምርበታል። ይሄ ቅመሙ ነው እንጂ ሽሮ ገና ቆልቼ ይሄ ቅመሙ ነው።
Okay፣ ይሄ የሽሮ ቅመም ነው።
በሶብላና ሽንኩርት አድርጌ እንዲሁም ዛንጅብል ሽንኩርት አድርጌበት
እና አሁን ሽሮ እዚህ ላይ ስገባ አይቀላም?
ይቀላል። አዎ እዚህ ጋር
Okay፣ ቀላ ምለው ሽሮ Okay፣ ነጩ ያልሆነ በበርበሬ የምሰራ ሽሮ ነው ማለት ነው የምታዘጋጂ።
ያጣፍጣል እንደሞ።
Okay፣ አያችሁት እንግዲህ አይገናኝም። ይሄ በርበሬ ነው። እዚህ ጋር የሽሮ ቅመም በምን ደለዘች? በእንትን መቆጫው ባለቀ መቆጫ ላይ ቅመሞችን መልሳ አዘጋጀች ማለት ነው። አያችሁ? Wow በጣም ደስ ይላል የምር። እና guys እና እንግዲህ ይሄ የሽሮ
እንጨት የሚፈልጠው ሰውዬ አልመጣም። ሽሮውን እንቆላለሁ፣ በሶ እንቆላለሁ ገና።
እንጨት የሚፈልጠው ሰውዬ ይመጣል አሁን።
እስቲ አለ በር ላይ ደርሰህ
አንተ መጣ።
ያው መጥቷል መጥቷል።